የኢትዮጵያውያንን ትስስር በመበጣጠስና ሕዝቡን በመከፋፈል ኢትዮጵያን ለማዳከም ያልተሸረበ ሴራ አልነበረም ያሉት ዶክተር ቢቂላ፣ በተለይም ባለፉት 4 ዓመታት በኢትዮጵያ ውስጥ ብሔርን፣ ሃይማኖትን፣ ወሰንና ሌሎች ማንነቶችን ሽፋን በማድረግ የተከሰቱ ግጭቶች በርካታ ናቸው ብለዋል። ግጭቶቹን ተከትሎም የሰው ሕይወት ጠፍቷል፣ ብዙዎች ለአካል ጉዳት ተዳርገዋል፣ የግለሰብ የሕዝብና የመንግስት ንብረት ላይም ከፍተኛ ውድመት ደርሷል ሲሉ ገልጸዋል። ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ እነዚህ ግጭቶች የውስጥና የውጭ ኃይሎች ተጣምረው የፈጠሯቸው ናቸው ይላሉ። በህዝብ ግፊትና ጫና የመጣውን ለውጥ መቀበል የተሳናቸው አካላት ለውጡን ለማደናቀፍ ግጭቶችን ሲጠነስሱ፣ በገንዘብ ሲደግፉና ለጥፋት የመለመሏቸውን ኃይሎች ሲያሰማሩ እንደነበር ያነሳሉ። ጸረ ለውጥ ኃይሎች ከኢትዮጵያ ሕዝብ ያለአግባብ ያጋበሱትን ሀብት መልሶ ለማግኘትና ስልጣንን ዳግም ለመቆጣጠር ብዙ ጥረት ሲያደርጉ መቆየታቸውን ገልጸዋል። በኢትዮጵያ ያለውን ያልዳበረ የፖለቲካ ባህል እንደ መልካም አጋጣሚ ተጠቅመውበታልም ብለዋል። ከሁሉም በላይ በህዝቦች መካከል ለዘመናት ሲዘራ የነበረውን የጥላቻና በጥርጣሬ የመተያየት ትርክት ለግጭት መፍጠሪያነት መዋላቸውንም ነው የገለጹት።
ለውጡ ያልተዋጠለት የጸረ ለውጥ ኃይል የተገኘውን ለውጥ ወደኋላ በመቀልበስ አላግባብ አጋብሶት የነበረውን ጥቅም መልሶ ለማግኘትና ለመቆጣጠር የሚያደርገው ጥረት አካል መሆኑን በደንብ መገንዘብ ያስፈልጋል። ይህ ኃይል በህዝባችን ውስጥ ቀድሞ የነበረውን በጣም ያልዳበረ የፖለቲካ ባህል፣ ያልዳበረ ነገሮችን በሰላማዊ መንገድ የመፍታት ባህል እንደ አጋጣሚ ተጠቅሞ፣ እሱም ብቻ ሳይሆን ደግሞ ሲዘራው የነበረውን የመለያየት፣ የጠላትነትና በጥርጣሬ የመተያየት አዝማሚያን እንደ አጋጣሚ በመጠቀም almost በአብዛኞቹ የሀገራችን ክፍሎች ውስጥ ግጭትን ለመቀስቀስ ሙከራ አድርጓል ማለት።
የጽንፈኝነትና የአክራሪነት አስተሳሰብ አለመክሰሙ ግጭቶቹ እንዲባባሱ ካደረጉ ክስተቶች መካከል ዋነኛው መሆኑን ገልጸው፣ ለውጡን ማደናቀፍ የሚፈልጉ አካላት አዝማሚያውን ለግጭት መፍጠሪያና ማባባሻነት ተጠቅመውበታል ብለዋል።
መንስኤው የጽንፈኝነትና የአክራሪነት ጥንስስ በሀገራችን ገና ያልከሰመ መሆኑና የጸረ ለውጥ ኃይሎች ደግሞ ይሄንን የአክራሪነትና የጽንፈኝነት አዝማሚያን እንደ ዋነኛ መሳሪያ ተጠቅመው ማህበረሰብን ለማጋጨት በመሞከራቸው ምክንያት የተፈጠረ ግጭት ነው ማለት ነው።
ግጭት ጠማቂዎቹ የሀገር ውስጥ ጸረ ለውጥ ኃይሎች ብቻ አለመሆናቸውን የጠቀሱት ዶክተር ቢቂላ፣ የኢትዮጵያን መፍረስ የሚፈልጉ የውጭ ኃይሎችም ተሳትፈውበት ነበር ብለዋል። ኢትዮጵያ የራሷን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች በራሷ አቅም የማትፈታ ደካማ ሀገር እንድትሆን ቀን ከሌሊት ሲሰሩ የነበሩ የውጭ አካላት መኖራቸውንም ጠቅሰዋል። በተለይም ኢትዮጵያ በአፍሪካ ቀንድ አካባቢ ያላት የጂኦ ፖለቲካዊ ሁኔታ የማያስደስታቸው አካላት መኖራቸውንም ተናግረዋል።
ኢትዮጵያ ደካማ ሀገር እንድትሆን፣ የራሷን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች የምትፈታ፣ በሁለት እግሯ የቆመች ጠንካራ ሀገር እንድትሆን የማይፈልጉ፣ ይልቁንም የተበታተነች፣ ዜጎቿ በተለያየ መንገድ የሚጋጩባት፣ በዚህም ምክንያት ጠንካራ የሆነ መንግስት የሌለባት፣ ጠንካራ መንግስት ባለመኖሩ ምክንያት ፖለቲካዊና ኢኮኖሚያዊ ጥቅሞቿን በአግባቡ የማታረጋግጥ አገር እንድትሆን የሚፈልጉ የውጭ ኃይሎች የግጭት ፕሮጀክቶችን ይጠነስሳሉ፣ ስፖንሰር ያደርጋሉ፣ ሰው ያሰለጥናሉ፣ ያሰማራሉ። ስለዚህ ይሄ የውጭ ጣልቃ ገብነት መኖሩን ኢትዮጵያውያን መገንዘብ መቻል አለባቸው።
የውስጥና የውጭ ኃይሎች የተናበበ ሴራ ኢትዮጵያውያንን እንደ ሕዝብ የጎዳ መሆኑን ጠቅሰው፣ ንጹሐን ዜጎች መገደላቸውን፣ በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው መፈናቀላቸውን፣ ሀብት ንብረታቸው መውደሙን ገልጸዋል። ነገር ግን ጸረ ለውጥ ኃይሉ እንዳሰበው ኢትዮጵያን ማፍረስ እንዳልቻለና ኢትዮጵያ በዜጎቿ መስዋዕትነት የምትጠበቅ አገር መሆኗ ተረጋግጧል ብለዋል።
እነዚህ ሰዎች ኢትዮጵያን ለማዳከም በሚያደርጉት ጥረት ንጹሐን ዜጎችን ገለዋል፣ በሺዎች አፈናቅለዋል። የህዝብና የዜጎች አንጡራ ሀብት እንዲወድም አድርገዋል። ዜጎች ለአካል ጉዳት፣ ለስነ ልቦና ስብራት ተዳርገዋል። ኢትዮጵያን ማፍረስ ግን አልተቻላቸውም። ስለዚህ ቢያንስ ቢያንስ ኢትዮጵያ የምትባል ሀገር በዜጎቿ መስዋዕትነት ተጠብቃ የምትቀጥል አገር እንድትኖረን ተደርጓል ማለት። ለዚህ መንግስት ከፍተኛ ዋጋ ከፍሏል። ዜጎቻችን ከፍተኛ ዋጋ ከፍለዋል።
መንግስት የዜጎችን ሰላምና ደህንነት ለማስጠበቅ እንዲሁም አገርን ለማስቀጠል የተቀናጀ ስራ መስራቱን ተናግረዋል። የኢትዮጵያ ጠላቶች የሁልጊዜ ፍላጎታቸው የህዝብን አንድነት በመሸርሸር በጥርጣሬ እንዲተያይ ማድረግና በሂደትም አገርን ማፍረስ መሆኑን በመገንዘብ ኢትዮጵያውያን ከመንግስት ጋር በመሆን የጋራ ቤታቸውን መጠበቅ ይገባቸዋል ብለዋል።